ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የአሜሪካና ቻይና የንግድ ጦርነት ከኢትዮጵያ አንጻር፣ እስክንድር ከበደም። ሐር ጥንታዊ ታዋቂ የጨርቃጨርቅ ድር ነው። የሐር ጨርቅ አሰራር በቻይናውያን ባህል ከክርስቶስ ልደት በፊት ከ27ኛው ዓመተ ዓለም ጀምሮ የሚታወቁበት ልዩ ምርት ነው። በቻይናውያን ዘንድ ለበርካታ ዘመናት የሐር እጭ በመሰብሰብና በመሸመን ሂደት ምስጢራዊ ስራን ሲያከናውኑ ዘመናትን አስቆጥረዋል። ለመጀመሪያ ጊዜ የሐር ፍሬ በቻይናውያን መገኘቱም ይነገራል። ቻይና ለአያሌ ዓመታት የሐር ምርትን በምስጢር በባለቤትነት ይዛ ብትቆይም ጃፓን ምስጢሩን ዘልቃ አገኘችው። ህንድ ደግሞ ጃፓንን ተከተለች። በቅድመ ቻይና ዘመናዊ ታሪክ ውስጥ Silk Road ወይም የሐር የንግድ መንገድ ረዘም ያለ ታሪክ አለው። ቀስ በቀስ ከእስያ አልፎ በአውሮፓና ወደ ተለያዩ ሀገራት እየታወቀ መምጣቱ ይነገራል። የሐር መንገድ በመባል የሚታወቀው ጥንታዊ የሲራራ ነጋዴዎች መስመር ነው። በቅድመ ዘመናዊ ዓለም ቻይናን ከማዕከላዊ እስያ፣ ፐርሺያና ምዕራባዊ እስያ እንዲሁም አውሮፓን የሚያገናኝ የንግድ መንገድ እንደሆነም ይነገራል። በ19ኛው ክፍለ ዘመን የጀርመን ተመራማሪ ይህንን የሲራራ ነጋዴዎች መስመር በጥንታዊ ቻይና ዋጋ በሚሰጠውና በብዛት በሚገኘው የሐር ምርት ስያሜ ሰጠው። የታሪክ አጥኚዎች Silk Road የሐር የንግድ መስመር ከክርስቶስ ልደት በፊት ከሁለተኛው ዓመተ ዓለም ጀምሮ በንግድ መስመሩ ጌጣጌጥ፣ መዳብና የሐር ውጤቶች በማዕከላዊ እስያ የሚጓጓዙበት እንደነበር ይመሰክራሉ። የቻይናው ፕሬዝዳንት ሺ ጂንፒንግ አስተዳደር ለዓለም አዲስ ነገር ይዞ መጥቷል። ቻይና ጥንታዊ የንግድ መስመርን በመጠቀም የዓለም ሀገራትን ማገናኘት ያለመ ግዙፍ ፕሮጀክት ጀምራለች። በቻይና One Belt One Road ትኩረቱን በጋራ ተጠቃሚነት ላይ በማድረግ ከሞላ ጎደል ሁሉንም የዓለም ክፍል በባቡር፣ በመንገድ፣ በአየርና በባህር ትራንስፖርት ለማዳረስ ዓላማው አድርጎ የተነሳ መሆኑን የሚነገረው። በየብስ የተዘረጋው የትራንስፖርት መስመር Silk Road Economic Belt የሚሰኝ ሲሆን የውቅያኖስና ባህር የመርከብ መስመር ደግሞ Maritime Silk Road ተብሏል። መስመሩ ወደ ተዘረጋባቸው ሀገራት የቻይና ምርቶችን በፍጥነትና በምቹ ሁኔታ ማዳረስ፣ ከሀገራቱም ነዳጅ ዘይት፣ ጥሬ ዕቃና ማዕድናት ወደ ቻይና ማጓጓዝ ከዓላማዎቹ ውስጥ ይጠቀሳል። ከቻይና በመነሳት 70 የኤዥያና የአውሮፓ ሀገራትን በየብስና በባህር፣ በባቡርና መርከብ ማለት ነው፣ በማስተሳሰር በኤደን ባህረ ሰላጤ አቋርጦ ምስራቅ አፍሪካ የሚደርሰው One Belt One Road ከኢትዮ ጅቡቲ የባቡር መስመር ጋር ይያያዛል። አንድ ቀበቶ አንድ መንገድ በሚል ከቻይና የተነሳው ሐሳብ ቀደም ሲል የምዕራብ ሀገራት ከሚመሰርቱት የኢኮኖሚ አተያይ የተለየ ይመስላል። በሌላ የምስራቅ አፍሪካ ትስስር ከሞምባሳና ዛንዚባር ጋር ይገናኛል። ከ1 ቢሊየን የን ማለትም ወደ 150 ሚሊየን የአሜሪካ ዶላር የተመደበለትን ይህን ስራ የሚመራውን ኮሚቴ የሀገሪቱ ምክትል ፕሬዝዳንትን ጨምሮ ሰባት የኮሙኒስት ፓርቲው አመራሮች ይከታተሉታል። በትንሿ የአፍሪካ ቀንድ ሀገር ጅቡቲ እየተገነባ የሚገኘው አዲስ ወደብ እንዲሁም የተሰሩት ሁለት አየር ማረፊያዎችና የነዳጅ ቱቦዎች በቻይና One Belt One Road ስር ሲሆኑ ግንባታው የተጀመረው ግዙፉ የጦር ሰፈርም የዚሁ ትስስር አካል ነው። One Belt One Road ን ለየት የሚያደርገው አገራት፣ ከተሞችና ሕዝቦች በመሠረተ ልማት እንዲተሳሰሩ ማስቻሉ ሲሆን ቻይናውያንም ይህንን ለመተግበር ከቻይና በመነሳትና መካከለኛው ምስራቅን በማቋረጥ አፍሪካና አውሮፓን መድረስ ነው። ጉዳዩን ወደ ተግባር ለመለወጥ ቻይና 1 ትሪሊየን ዶላር ፈሰስ አድርጋለች። ቻይና በቅርቡ ይፋ ያደረገችው ይህ የኢኮኖሚ ተነሳሽነት economic initiative ምን አዲስ ነገር ይዞ መጣ ብለው የሚጠይቁ አሉ። ቻይና ይዛ የመጣችው ይህ አዲስ ሐሳብ በምዕራባውያኑ ሀገራት ለዘመናት በአበዳሪነትና ረጂነት እይታ የተቃኘው የምዕራባዊ ሀገራት ግንኙነት በእኩል ተጠቃሚነት ለመቀየር መነሳቷን ባገኘችው መድረክ ታስረዳለች። ፕሬዚዳንት ዶናልድ ትራምፕ ለፕሬዝዳንትነት ሲወዳደሩ በምርጫ ቅስቀሳቸው በቻይና የገቢ ዕቃዎች ላይ ከ35 እስከ 45% የሚደርስ ታሪፍ እንደሚጥሉ አስጠንቅቀዋል። የኢኮኖሚ ተንታኞች ይህ የአሜሪካ እርምጃ በዋሽንግተንና ቤይጂንግ መካከል የጦፈ የንግድ ጦርነት እንደሚያስከትልና የመጀመሪያ ተሸናፊዋም ዋሽንግተን መሆኗን አስጠንቅቀዋል። ፕሬዝዳንቱ በምርጫ የገቡትን ቃል ከመፈጸም እንደማይቆጠቡ ለማሳየት በመጀመሪያው የስልጣን ቀናት የፓስፊክ አቋራጭ የንግድ አጋርነትን መሰረዛቸውን አስታወቁም። በፕሬዝዳንትነታቸው ዘመን በዋሽንግተን የንግድ አጋሮች ላይ የታሪፍ እገዳ በመጣል የንግድ ሚዛኑን ማስተካከል እንደሚፈልጉ ይናገሩ ነበር። እንደ አውሮፓውያን አቆጣጠር በ2011 መባቻ እንደተናገሩት ቻይና የገንዘብ ምንዛሬዋን እንደፈለገች በመቀሸብ የአሜሪካ ኩባንያዎች ከቻይና ኩባንያዎች ጋር መወዳደር እንዲሳናቸው አድርጋለች በማለት ታሪፍ ከጣሉ በኋላ ዋሽንግተን ወደ ንግድ ጦርነት እየገባች መሆኑን አስተባብለውም ነበር። አንዳንድ ተንታኞች ደግሞ የትራምፕ አስተዳደር የ1980ዎቹን ቻይናን እያሰበ በሚወስደው እርምጃ አሜሪካን ዋጋ እንደሚያስከፍላት ይናገራሉ። ከ30 ዓመታት በፊት ሁኔታዎች እንዳሁኑ አልነበሩም። ቻይና እንዳሁኑ እድገቷ ፈርጣም አልነበረም። አሁን ግን ቻይና የምዕራባውያንን ቴክኖሎጂና የአመራረት ዘዴዎች የምትፈልግበት ዘመን ላይ አይደለችም። የምትፈልጋቸውን አብዛኞቹን ንብረቶቿ አድርጋለች። የሌላት ነገር ቢኖር እንኳ ከአሜሪካ ውጪ በሚገኙ ገበያዎች የምትሸምትበት ዓለማዊ ሁኔታ ተፈጥሯል። 150 ሺህ ሰራተኞችን ቀጥሮ በሚያስተዳድረው በቦይንግ ኩባንያ ግምት መሰረት በሚቀጥሉት 20 ዓመታት ቻይና 6810 አውሮፕላኖችን ከአሜሪካ የመግዛት ውጥን አላት። ይህ ገበያ ብቻ ከ1 ትሪሊየን ዶላር በላይ ይገመታል። ትራምፕ ዋሽንግተን ከቤይጂንግ ጋር በንግድ ጦርነት ውስጥ የሚዶሏት ከሆነም ወላፈኑ በርካታ የአሜሪካ ኩባንያዎችን መንካቱ እንደማይቀርም ማሳያ ነው። የአሜሪካና ቻይና የንግድ ጦርነትን የአፍሪካ ቀንድ ክፍል ስንመለከት አሜሪካ በአፍሪካ ቀንድ 4000 ወታደሮች አሏት። በጅቡቲ የጦር ምድብም አስፍራለች። የአሜሪካ ባህር ኃይል በቀድሞ የፈረንሳይ ጦር ምድብ ካምፕ ሊሞኒየር በቋሚነት ሰፍሯል። እንደ አውሮፓውያን አቆጣጠር በ2015 ቻይናም በጅቡቲ የጦር ምድብ በክራይ ተሰጣት። በመጀመሪያው ዙር 700 የሰው ኃይል ጅቡቲ ከተመ። አሜሪካ የቻይና ጦር በቅርብ ርቀት መኖሩን አልወደደችውም። ቻይና በቀጣናው የሚገኘውን ጥቅሟን ለማስከበር መምጣቷን ብትገልጽም ለአሜሪካ የቤይጂንግ ምክንያት አልተዋጠላትም። በደቡብ ሱዳን የሚገኘውን የነዳጅ ጥቅም ማስከበርና ከአፍሪካ ጋር በዓመት 200 ቢሊዮን ዶላር የንግድ ግንኙነትን ለመጠበቅ መሆኑን ቻይና ትገልጻለች። ቤይጂንግ በጅቡቲ የጦር ሰፈሯ ያሰፈረቻቸው የጦር ጠበብቶቿ ከህንድ ውቅያኖስ እስከ ደቡብ ቻይና ባህር የሚንቀሳቀሱ የባህር ላይ ዘራፊዎችን መቃኘትም ሌላው ምክንያቷ ነው። አሜሪካ ለጦር ሰፈሩ በዓመት 63 ሚሊዮን ዶላር ለጅቡቲ ትከፍላለች። ቻይና ደግሞ በዓመት 100 ሚሊዮን ዶላር ለጅቡቲ ትከፍላለች። ጅቡቲ ለሁለት ባላንጣዎች የጦር ምድቦች ሰጥታ ኪራይ ከሀያላኑ ትሰበስባለች። በዚህች ሚጢጢ ሀገር የፈረንሳይና ጃፓን እንዲሁም ሌሎች የአውሮፓ ወታደራዊ ኃይላት አሉ። የታላቁ የህዳሴ ግድብ ድርድር ውስጥ የአሜሪካና የዓለም ባንክ መግባት ምክንያት ከፊት ለፊት ከሚታየው ምክንያት ባሻገር ያለውን ማየት ያስፈልጋል። ሁለቱ አደራዳሪ መስሪያ ቤቶች ማለትም የአሜሪካ የፋይናንስ ሚኒስቴርና ዓለም ባንክ ሁለቱም የፋይናንስ ተቋማት የሆኑት እንዲሁ በአጋጣሚ አይደለም። በግድቡ ሳቢያ ኢትዮጵያን መቆጣጠር መሆኑን መገመት አይከብድም። ኢትዮጵያን ከሌላኛዋ ወዳጇ ቻይና ለመንጠቅ ያሰበችው መሆኑን መመርመር ያስፈልጋል። የአሜሪካና የቻይና የእጅ አዙር የንግድ ጦርነት የአፍሪካ ቀንድ ውስጥ መድረሱን ምልክቶች እየታዩም ይመስላል። ኢትዮጵያ የአሜሪካና የቻይና የንግድ ፉክክር ሚዛኗን እንዳያስታት በጥንቃቄ መራመዷ ይጠቅማታል። የኢኮኖሚ liberalization በሚል ግፊት የምታደርገው አሜሪካም በኢኮኖሚ ዘርፍ ጠንካራ የመንግስት ክንድ አስፈላጊ እንደሆነ ከምታምነው ቻይና ጋር እንዴት የሀገርን ጥቅም አስከብሮ መጓዝ ይቻላል ብሎ ለመሄድ በእነሱ ጫማዎች ከመጓዝ ይልቅ ሀገር በቀል ጫማዎችን በብልሃት ሰፍቶ ለመጓዝ ብልህ አመራር የሚጠይቅበት ጊዜ ላይ እንገኛለን። በተለይ ከአሜሪካው የህዳሩ ምርጫ በኋላ የሚፈጠረውን የዋሽንግተንን የውጭ ጉዳይ ፖሊሲ በንቃት መከታተል ይጠይቃል። ትራምፕ ያከረሩትን ባይደን ከተመረጡ ሊያረግቡት ይችላሉ እንጂ የሁለቱ ሀያላን የንግድ ፉክክር በኢትዮጵያ ላይ የሚፈጥረውን ኢኮኖሚያዊ ጠቀሜታ ወይም ጫና ሚዛናዊ በሆነ ስልት የሀገርን ጥቅም ባስከበረ መልኩ ለመግራት የብልህ እርምጃ ያስፈልገናል። እስክንድር ከበደም።